ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ግንቦት 12 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ህወሓት ከ4000 በላይ ምርኮኞችን እለቃለሁ ብሎ ባወጣው ኦፕሬሽኑ ላይ ዓለም አቀፍ የቀይ መስቀል ማህበር እኔ የለሁበትም ሲል የህወሓትን ነጭ ውሸት ተቃውሞ ድምፁን አሰምቶ ህወሓትን አዋርዶታል። አሸባሪ ህወሓት ተዋረደ ያስባለ ቃል ነው ዛሬ የቀይ መስቀል ማህበር ይዞ የወጣው። ህወሓት እንዳለው ከሆነ ምርኮኞቹን እኔ ማድረስ ከምችልበት ድረስ በመኪና አምጥቼ ከዚያ በኋላ ግን ዓለም አቀፍ ቀይ መስቀል ማህበር ይረከበኛል ሲል ነው። ቀይ መስቀል ማህበር በዚህ ሰዓት ተነስቶ እኔ የለሁበትም ብሎ ከደሙ ነፃ ነኝ ያለው። ህወሓት ምን አቅዶ ነው የሚል ጥያቄንም አጭሯል። ህወሓት እስረኛ ብሎ ወረራውን በጋድ ሊከፍት ይሆናል የሚለውም አልጠፉም። መረጃውን በዝርዝር ይዘነዋል፣ ትሰሙታላችሁ። በአማራ ክልል የሚሰማው ነገር አነጋጋሪነቱ ጨምሮ ውሏል። አቶ ክርስቲያን ታደለን ያቀፈው የአብን የምክር ቤት አባልም በአማራ ክልል በህግ ማስከበር ስም እየተደረገ ነው ያሉትን አፈናና ወከባ እንዲቆም ሲሉ አሳስበዋል። አባላቱ በፋኖ ላይ እየተደረገ ያለውን አፈና ዝም አንልም ሲሉ ከመንግስት ጋር የተፋጠጡበትን ጉዳይ በስፋት አካተን ይዘነዋል። በሌላ መረጃ ከወደ ኤርትራ ታላቅ የምስራች ለኢትዮጵያ ተልኳል። ህወሓት ተባልተዋል ያላቸው ኢትዮ ኤርትራ ዛሬ ከአስመራ ለመቀሌው ኃይል መርዶ፣ ለአዲስ አበባ ደግሞ የምስራችን የተሰማው ጉዳዩ ኢትዮጵያ የወደብ ብሎም በባቡርም አስመራ ሁመራ ሊዘመር መሆኑን ነው ኤርትራ እወቁልኝ ያለችው። አቶ ደመቀ መኮንንም ለዚህ ዲያስፖራው ኢትዮ ኤርትራ ጥምረትን ያመሰገኑበትን ጨምረን በዜናችን ይዘነዋል፣ ትሰሙታላችሁ። በዛሬው ዕለት ከወደ አማራ ክልል የተሰማ በብርጋዴር ጀነራል ተፈራ ማሞ ጉዳይ ላይ አዲስ ነገር አለ። በብርጋዴር ጀነራል ተፈራ ማሞ ጉዳይ የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎቱ ላይ ፖሊስ ከጠየቀው የ14 ቀናት ውስጥም 10ሩን በመፍቀድ ፍርድ ቤቱ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን አስታውቋል። በሌላ ዜና የግብጽ ተከፋይ ታጣቂዎች እንደሚንቀሳቀሱበት የሚጠቀሰው ቤኒሻንጉል ጉሙዝ ክልል ላይ የ76 ንጹሐን ዜጎች ሕይወት በአሰቃቂ ሁኔታ እንዲጠፋ ያደረጉ ተከሳሾች እንደየወንጀል ተሳትፏቸው በዛሬው ዕለት ከዕድሜ ልክ ጀምሮ በጽኑ እስራት እንዲቀጡ ተወስኖባቸዋል። ታዲያ በዚሁ ክልል ላይ 17 ታሳሪዎች እስር ቤት ጥሰው ማምለጣቸው ተሰምቷል። በዚህ ቦታ ላይ የግብጽ፣ ሱዳንና ህወሓት መጥፎ ጠረን እየሸተተ ነው። እጅግ አነጋጋሪውን ጉዳይ በዜናችን በዝርዝር አካተን ይዘነዋል። ከወደ ውጪ ዜናችን የሩሲያ ጦር የተፈራውን ውሳኔ ባልተጠበቀ ሰዓት ላይ በዛሬው ዕለት አሰምቷል። ኔቶን ለመቀላቀል በወሰኑት ፊንላንድና ስዊድን ላይ ከባድ ማጥቃት እንዲጀመር ሩሲያ 12 አዳዲስ እዞች ልትመድብ መሆኑን አሳውቃ የአጸፋ ምላሽ ሊሰጥ መሆኑን የሩሲያ ጦር ሚኒስቴር በይፋ አሳውቀዋል። አሜሪካን ጨምሮ ምዕራቢያን ይህ የሩሲያ ውሳኔ በጭራሽ አሁን ላይ አልጠበቁትም ነበር ተብሏል። ዓለምን ያስጨነቀው የሩሲያ ጦር ውሳኔን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት ከ4000 በላይ ምርኮኞችን እለቃለሁ ብሎ ባወጣው ኦፕሬሽኑ ላይ ዓለም አቀፉ የቀይ መስቀል ማህበር እኔ የለሁበትም ሲል የህወሓትን ነጭ ውሸት ተቃውሞ ድምፁን አሰምቷል። ህወሓት ትላንት ሐሙስ ግንቦት 11 ቀን 2014 ዓ.ም በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያላቸውን ከ4000 በላይ የሀገር መከላከያ ሰራዊት አባላትን በምህረት እንለቃለን ማለቱ የሚታወስ ነው። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበው ከሆነ በምህረቱ የሚለቀቁ ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ብሎ ነበር። ትግራይ ቴሌቪዥን በዚሁ ዘገባው ምርኮኞቹ የሚለቀቁት ከፌዴራል መንግስት ጋር አንዳች ስምምነት ተደርሶ ስለመሆኑ ያለው ነገር ግን የለም። በተመሳሳይ ሁኔታ የአሜሪካ ድምፅ ራዲዮ የመቀሌ ምርኮኞች ማዕከል አስተባባሪ የሆነው ብርሃነ በቀለን ጠቅሶ በሰራው ዘገባው 4208 የጦር ምርኮኞችን የህወሓት ኃይል እስከሚቆጣጠርበት አካባቢ በመኪና ተጓጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ተዘግቦ ነበር። ይሁን እንጂ የዓለም አቀፍ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሲዮንኮ እንደሚሉት ከሆነ ዓለም አቀፍ የቀይ መስቀል ማህበር በዚህ ኦፕሬሽን ውስጥ ተሳታፊ አይደለም ሲሉ ነው ለቢቢሲ ምላሻቸውን የሰጡትም። ቢቢሲ በጉዳዩ ላይ ማብራሪያ ለመጠየቅ የህወሓት ባለስልጣናትን ለማግኘት ያደረግኩት ጥረት አልተሳካም ብሏል። በተመሳሳይ የፌዴራል መንግስቱን በጉዳዩ ላይ እስካሁን ያለው ነገር የለም። የፌዴራል መንግስቱ በዚህ ጉዳይ ላይ ከሰሞኑ መግለጫ ሰጥበታለሁ ሲል በኋላ አሳውቋል። ህወሓት በእጄ ይገኛሉ የሚላቸው ምርኮኞቹ እውነትም የመከላከያ ሰራዊት አባላት አሊያስ ራሱ ጨርሷቸው አሁን ላይ ዓለም አቀፉን ማህበረሰብ ለማታለል የራሱን ታጣቂዎች አሰልፎ ፎቶ አንስቶ ለቀቅ የሚለው ላይ ብዙዎች ጥርጣሬ ገብቷቸው ተመላክተናል። በትግራይ ክልል ተቀስቅሶ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረው የሰሜኑ ኢትዮጵያ ጦርነት ካስከተለው ከፍተኛ ሰብአዊ ኪሳራ በተጨማሪ በሁለቱም ወገኖች ያሉ በሺዎች የሚቆጠሩ የሰራዊት አባላት ምርኮኛ እንደሆኑ ይታመናል ያለው የቢቢሲ ዘገባ፣ ይህ ህወሓት በምርኮኛ የያዝኳቸውን የኢትዮጵያ ሀገር መከላከያ ጦር አባላትን በምህረት እለቃለሁ የሚለው መግለጫ የተሰማው ጋብ ብሎ የነበረው ጦርነት ዳግም ሊያገረሽ ይችላል የሚል ከፍተኛ ስጋት ባደረበት ወቅት ነው። ግንቦት 9 ቀን 2014 ዓ.ም የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ባሰፈረው መልእክቱ ላይ ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት የተዘጋጀ ነው ብሎ ነበር። ከቀናት በፊት ደግሞ የአማራ ክልል በህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልል የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኤርትራ ትራንስፖርት ሚኒስቴር ኢትዮጵያ የወደብ አገልግሎቱን በፍጥነት እንድትጀምር የጥገና ስራውን እያቀላጠፈ መሆኑን በዛሬው ዕለት አሳወቀ። በዛሬው ዕለት ግንቦት 12 ቀን 2014 ዓ.ም የኤርትራ ትራንስፖርት ሚኒስቴር ኢትዮጵያ በኤርትራ ወደቦች ለመገልገል ባሳየችው ፍላጎት መሰረት ከምጽዋ ወደብ እስከ አስመራ ከተማ የተዘረጋ የባቡር መስመር ጥገና እየተደረገለት መሆኑን አሳውቋል። እንደ ኤርትራን ፕሬስ መረጃ ከሆነ በቀጣይም ለረጅም ዓመታት አገልግሎት ተቋርጦ የነበረው ከአስመራ ኸረን ባረንቶ ተሰነይ የባቡር መስመር ጥገና እንደሚደረግለትና አዲስ የባቡር ሀዲድም ከተሰነይ ሁመራ ለመገንባት እቅድ መያዙን የኤርትራ ትራንስፖርት መስሪያ ቤት አሳውቋል። የጣሊያን መንግስት ባደረገው ጥናትም ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራ በባቡር ትራንስፖርት ማገናኘት እንደሚችልና ወጪውንም እንደሚሸፍን ከአሁን በፊት መግለጹ የሚታወስ ነው። ኢትዮጵያና ኤርትራ ግንኙነታቸው ላይ አንዳች እንቅፋት ሳያገኘው አልቀረም በሚል ሲናፈስ የነበረውን ወሬ በኤርትራ በኩል እንዲህ ሲረጋገጥ፣ የኢትዮጵያ መንግስት በበኩሉ ከትላንት በስቲያ በይፋ ከኤርትራ ጋር ጭራሽ ያለኝን ግንኙነት እያጠነከርኩ ነው ሲል ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የመስሪያ ቤታቸውን 9 ወር የስራ ክንውን ሪፖርታቸውን ለሕዝብ ተወካዮች ምክር ቤት ባቀረቡበት የምክር ቤት ውሏቸው አዲስ አበባ ከአስመራ ጋር ያላት ግንኙነትም በመልካም ሁኔታ ላይ እንደሚገኝ አስቀምጠዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ኤርትራና ኢትዮጵያ የጋራ ጥቅሞቻቸውን መሰረት በማድረግም ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑን የገለጹትም፣ በዚህም መሰረት የድንበር አካባቢና የሰዎች ዝውውር የሚያሳልጡ የመሰረተ ልማት ግንባታዎችን፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉት የሁለቱን ሀገራት ሕዝብ ተጠቃሚ ሊያደርግ የሚችሉ የትብብር ማዕቀፎችን ለማበጀትም እየተሰራ እንደሚገኝ መግለጻቸው ይታወሳል። አቶ ደመቀ መኮንን በሁለቱ ሀገራት ግንኙነት ላይ በውጭ የሚኖሩ ዲያስፖራዎች ያላቸውን አስተዋጽኦ ሲገልጹም፣ በውጭ የሚኖሩ የሁለቱ ሀገራት ዜጎችም የተባበረ ድምፅ አዎንታዊ ሚና መጫወታቸውን እማኝነታቸውን በሚኒስቴር መስሪያ ቤታቸው በኩል አስታውቀዋል። በአማራ ክልል በሕግ ማስከበር ስም እየተደረገ ነው ያሉትን አፈናና ወከባ እንዲያቆም እነ ክርስቲያን ታደለን ያቀፈው የአብን አባል አሳሰበ። በሕዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄ የአብን አባላት እየተደረገ ያለውን ሕግ ማስከበር ሳይሆን በአማራ ሕዝብ የሚነሱ ጥያቄዎችንና ጠያቂዎችን የማጥፋት ሕዝባችንን አንገት የማስደፋት ነው ሲሉ እርምጃውን በመቃወም መግለጫ አውጥተዋል። በዛሬው ዕለት መግለጫው መንግስት ኃላፊነቱን ባለመወጣቱ ሕዝባችን ማንነትን መሰረት ላደረጉ ጅምላ ጭፍጨፋዎች፣ መፈናቀልና ስደት፣ ለንብረት ውድመትና ለዘረፋ ብዙ ስነ ልቦናዊ ችግሮች ተጋልጦ ይገኛል ብለዋል። በመግለጫቸው አባላቱ ህዝባችን በትህነግና ምስለኔዎቹ ህልውናው አደጋ ላይ በወደቀበት በአሁኑ ጊዜ በነቁ አማሮች ማለትም በአብን አባላት አመራሮች፣ በፋኖ አባላትና አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ባገለገሉ የጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስርና መንግስታዊ እገታ ስራዎች ላይ መጠመዱን አሳዝኖናልም ብለዋል። በመግለጫው ይህ ከፖለቲካዊ ሴራ በጸዳ አኳኋን የሚደረግ እንዳልሆነ በመጠቆምም እየተደረገ ያለው ህግ ማስከበር ሳይሆን በአማራ ህዝብ የሚነሱ የህዝብ ጥያቄዎችና ጠያቂዎችን የማጥፋት ህዝባችንንም አንገት የማስደፋት እንቅስቃሴ ነው ሲሉ ነው የገለጹትም። ጉዳዩን በቸልታ እንደማይመለከቱትና እንደሚታገሉም ነው በመግለጫቸው ላይ ያነሱትም። በመሆኑም በመፈጸም ላይ ነው ያሉትን መንግስታዊ እገታና ስወራ በአስቸኳይ እንዲቆምና የታገቱ አካላትም ያለምንም ቅድመ ሁኔታ እንዲለቀቁ የአብን አባላት ጠይቀዋል። ይህ ካልሆነ ሀገርና ህዝብ በጉጉት የሚጠብቀው የሀገራዊ ምክክር ከወዲሁ እንዲጨናገፍ የሚያደርግ ውጤት እንደሚያስከትልም አሳስበዋል። ህግ ማስከበር ሰበብ በማድረግ የፌዴራል ጸጥታ መዋቅር ክልሉን በህገ ወጥ መንገድ ለመቆጣጠር የሚያደርገውን ያቁም ያሉም ሲሆን የክልሉ መንግስት ተባባሪ ከመሆን ወጥቶ ጉዳዩ በሰላማዊ መንገድ በውይይት እንዲፈታ ጥሪ አቅርቧል። አገር ወዳድ ኢትዮጵያውያን ለአማራ ህዝብ ያላቸውን አጋርነት እንዲያሳዩና የአማራ ህዝብ ውስጣዊ አንድነቱን እንዲያጠናክርም ጥሪያቸውን አቅርበዋል። ህገ ወጥ ተግባራት ተበራክተዋል ያለው የአማራ ክልል መንግስትም ከሰሞኑ ህግ የማስከበር እርምጃዎችን መጀመሩን ማስታወቅ የሚታወስ ነው። ሆኖም እርምጃው የአማራ ህዝብም ሆነ ሀገሪቱን ከህወሓት ወረራ ለመታደግ ጉልህ አስተዋጽኦ አበርክቷል በሚል የሚነገርላቸው በየደረጃው ያሉ የፋኖ አደረጃጀቶች ትጥቅ ለማስፈታትና ለማዋከብ ይባስ ብሎም ለማጥፋት ነው መባሉ ብዙ ግርታን ፈጥሯል ነው የተባለው። በኢትዮጵያ አሶሳ ማረሚያ ቤት 17 እስረኞች ከእስር ቤት ማምለጣቸው ተሰማ። የግብጽ ተልእኮን የሚያስፈጽመው በካይሮ መንግስት የሚደገፉ ታጣቂዎች እንዳሉበት በተደጋጋሚ የደህንነት መረጃዎች የሚጠቁሙበት በቤኒሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው የአሶሳ ማረሚያ ቤት 17 ተጠርጣሪዎች ማምለጣቸውን የዞኑ ማረሚያ ቤት መምሪያ ኃላፊ የሆኑት ኮማንደር ጠይባ መሐመድ ለኢትዮጵያን ኢንሳይደር ተናግረዋል። ካመለጡ ተጠርጣሪዎች ጋር አብረው ለማምለጥ ሙከራ ያደረጉ ሁለት እስረኞች መያዛቸውንም ኃላፊዋ ገልጸዋል። ተጠርጣሪዎቹ ከማረሚያ ቤት ያመለጡትም ትላንት ሐሙስ ግንቦት 11 ቀን 2014 ዓ.ም አመሻሽ ላይ መሆኑን ኮማንደር ጠይባ አስረድተዋል። ከማረሚያ ቤት ያመለጡ ግለሰቦች በወቅታዊ ሁኔታና በአስቸኳይ ጊዜ አዋጅ ምክንያት ተጠርጥረው በቁጥጥር ስር የዋሉ ናቸው ያሉት ኃላፊዋ ከእነዚህ ውስጥም የተወሰኑት ትላንት ፍርድ ቤት ቀርበው እንደነበር ነው ያስታወሱትም። ኮማንደር ጠይባ ተጠርጣሪዎቹ ያመለጡት ቆጠራ እየተከናወነ ባለበት ሰዓት ላይ ሮጠው በአጥር ዘለው መሆኑንም ለኢትዮጵያ ኢንሳይደር ተናግረዋል። ታሳሪዎቹን ለመያዝ የሞከረው የማረሚያ ቤቱ ፖሊስ ጉዳት እንደደረሰበትም አክለው ገልጸዋል። ተከትሏቸው የሮጠው የማረሚያ ቤቱ አባል በዱላ ተመቶ ሲወድቅ መሳሪያውን ተነጥቆ አንድ መሳሪያ ይዘው ሄደዋል ሲሉም ኃላፊዋ በወቅቱ የነበረው ሁኔታ ገልጸዋል። በወቅቱ ተጠርጣሪዎቹን ለማስቆም የሞከረው የማረሚያ ቤቱ አባል በስለት ሶስት ቦታ ላይ መወጋቱንና አሁን በአሶሳ ሆስፒታል ሕክምና ላይ እንደሚገኝም አስረድተዋል። በዚህ አካባቢ ላይ በተደጋጋሚ ከማረሚያ ቤት የማምለጥ ጉዳይ ይሰማል። በዚሁ አካባቢ ላይ በተመሳሳይ ሁኔታም የግብፅ ሰዎች የሚረዷቸውና በሱዳን ኃይሎች የሚታገዙ ታጣቂዎች እንዳሉም ነው መረጃዎች የሚያመላክቱት። የ76 ንጹሐን ዜጎችን ሕይወት በአሰቃቂ ሁኔታ እንዲጠፋ ያደረጉ ተከሳሾች እንደ የወንጀል ተሳትፏቸው ከዕድሜ ልክ ጀምሮ በጽኑ እስራት እንዲቀጡ ተወሰነ። በቤኒሻንጉል ጉሙዝ ክልል በመተከል ዞን ማንዱራ፣ በዳንጉርና በፓዊ ወረዳዎች የእርስ በርስ ጦርነት እንዲነሳና ብሔር ተኮር ግጭት እንዲቀሰቀስ በማድረግ የ76 ንጹሐን ዜጎች ሕይወት በአሰቃቂ ሁኔታ እንዲጠፋና ከፍተኛ ንብረት እንዲወድም ያደረጉ ተከሳሾች ከዕድሜ ልክ እስከ 8 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኗል። የክስ መዝገቡ እንደሚያስረዳው ከሆነ ተከሳሾቹ ዜጎችን ወይንም በአገር ነዋሪ የሆኑትን በማስታጠቅ አንድ ወገን በሌላው ወገን ላይ የጦር መሳሪያ እንዲያነሳ በማነሳሳትም የእርስ በርስ ጦርነት እንዲነሳ በማድረግ በቤኒሻንጉል ጉሙዝ ክልል መተከል ዞን በማንዱራ፣ በዳንጉር እና በፓዊ ወረዳዎች ከታህሳስ እስከ ሰኔ ወር አጋማሽ 2011 ዓ.ም ድረስ ብሔር ተኮር ግጭትን በመቀስቀስ በአጠቃላይ የ76 ንጹሐን ዜጎች ሕይወት በአሰቃቂ ሁኔታ እንዲጠፋ፣ በ20 ሰዎች ላይ ደግሞ ከባድ የአካል ጉዳት እንዲደርስ፣ በሺዎች የሚቆጠሩ ዜጎች ደግሞ ከቤት ንብረታቸው እንዲፈናቀሉ በማድረግና ግምቱ ከፍተኛ የሆነ ንብረት እንዲዘረፍና እንዲወድም በማድረግ የወንጀል ድርጊት ውስጥ በመሳተፋቸው በፈጸሙት ወንጀልም በአቃቤ ሕግ ተከሰው ነው የቀረቡትም። በመሆኑ የመተከል ዞን ተዘዋዋሪ ችሎት ግንቦት 12 ቀን 2014 ዓ.ም በዋለው ችሎቱ አራት ተከሳሾች ላይ የእድሜ ልክ ጽኑ እስራት፣ አንድ ተከሳሽን በ25 ዓመት ጽኑ እስራት፣ አንድ ተከሳሽ 23 ዓመት ጽኑ እስራት፣ 17 ተከሳሾች ደግሞ በ22 ዓመት ጽኑ እስራት ሲቀጡ፣ ሁለት ተከሳሾች በ20 ዓመት ጽኑ እስራትና አንድ ተከሳሽ እድሜው ለአካለ መጠን ያልደረሰ በመሆኑ በልዩ ሁኔታ በ8 ዓመት ጽኑ እስራት እንዲቀጣ እንዲሁም ሁሉም ተከሳሾች ከሲቪል መብቶቻቸው ለ5 ዓመታት ታግደው እንዲቆዩ ውሳኔ መተላለፉን ከፍትህ ሚኒስቴር የተገኘው መረጃ ላይ ሰፍሯል። ወደ ውጭ መረጃችን ስናልፍ ሩሲያ፣ ፊንላንድ እና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል መወሰናቸውን ተከትሎ የአጸፋ እርምጃ መውሰድ መጀመሯን አስታወቀች። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በሰጡት አስተያየታቸው ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም ኔቶን ለመቀላቀል መወሰናቸው በሩሲያ ድንበር አካባቢ ወታደራዊ ስጋቶች እንዲጨምሩ ያደርጋል ብለዋል። ይህንንም ተከትሎ ሩሲያ አስፈላጊ የሆኑ የአጸፋ እርምጃዎችን መውሰድ እንደጀመረች መግለጻቸውን ኢንተርፋክስ የዜና ኤጀንሲ ዘግቧል። በዚህም ሩሲያ በምዕራብ ወታደራዊ ቀጠና ላይ ተጨማሪ 12 የጦር እዞችን በማቋቋም ምላሽ እንደምትሰጥም ነው የመከላከያ ሚኒስትሩ ያስታወቁትም። ፊንላንድና ስዊድን ባለፈው እረቡ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል በይፋ ማመልከታቸው ይታወሳል። ፊንላንድና ስዊድን ውሳኔን ተከትሎ በኋላም የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰጡት አስተያየትም ሀገራቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ቢቀላቀሉ ለሀገራቸው ስጋት እንደማይሆኑ ገልጸዋል። ቭላዲሚር ፑቲን ግን በዚህ ቃላቸው ላይ ሁለቱ ሀገራት ድርጅቱን መቀላቀላቸው ለሩሲያ ስጋት ባይሆንም ምላሽ ሊያሰጥ እንደሚችል መናገራቸው ይታወሳል። የፖለቲካ ሰዎችም የስዊድንና ፊንላንድ ኔቶን መቀላቀል አሁን በዩክሬን ያለውን ጦርነት ወደ ሌሎች ሀገራት ሊያዛምተው እንደሚችል እየተነበዩ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።